ብዙ ነገሮች አድርገናል። ብዙ life ኦችን አብረን አሳልፈናል። 10ኛ ክፍል almost በቃ ፍቅረኛሞች ሆንን ማለት ነው። ዘጠነኛ ክፍል ተዋወቅ ነው። Text ነው ያደረገልኝ እንደማይመጣ እንደሄደ ነው የነገረኝ። ምንም አላውቅም። ይሄ እንደ ማስታወቂያ አይነት ዳኒ sugar daddy ያገናኞች ምናምን ነገር የሚል።
ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች እንደምንቆያችሁ ሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ በአዲስ መልክ በአዲስ እንግዳ ተገኝቻለሁ። ከእንግዳዬ ጋር እንግዲህ የማስተዋወቃችሁ ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ ማለት ነው። እሺ እንግዳችን እንኳን በደህና መጣሽ።
እንኳን ደህና ቆየኸኝ።
እስቲ ለተመልካቾቻችን እስቲ ስምሽን እና ራስሽን እስቲ አስተዋውቂ።
እሺ ስሜ ርብቃ ተካልኝ ይባላል። ያው ተወልጄ ያደግኩት እዚሁ አዲስ አበባ ፍልውሃ የሚባል ሰፈር ነው።
Okay
ያው
አይ አሪፍ ነው። ስምሽ እንዴት ነው ማለት ርብቃ ከምን አኳያ ነው እስቲ ርብቃ የተባልሽው?
I don't know፣ ያው ቤተሰብ ነው ያወጣልኝ።
Okay አይ አሪፍ ነው። እንግዲህ ዛሬ ወደ መጣንበት ጉዳይ ስናልፍ ደግሞ እስቲ ማለቴ እስቲ ስለ ራስሽ ህይወት ታሪክ እንዴት እንዳደግሽ፣ እንዴት ማለቴ ቅድም ደግሞ ወደ ነገርሽኝ ሀሳብ እንዴት ወደዛ ህይወት እንደገባሽ ምናምን ነገር እስቲ በደንብ አብራሪልን።
ያው ያደግኩት ቤተሰቦቼ ያን ያህል ያላቸው አይደሉም። በደሞዝ ነው ያው እንደተለመደው ወር እስከ ወር ወይ በብድር አንዳንዴ እንደዛ ነው የኖርኩት። ያው ከ1 እስከ 8 የመንግስት ነው የተማርኩት።
Okay
ከዛም በኋላ ያው የመንግስት ነው high school ገባሁ ማለት ነው። ያው ትምህርቴን ጨርሻለሁ፣ Graduate አድርጌያለሁ።
ማለቴ እንዴት አሁን ትምህርትሽን ከጨረስሽ በኋላ ወደዚህ ህይወት እንድትገቢ እንዴት ነው? ፍቅረኛ ነበረሽ ምናምን እንዴት ነው?
አዎ ፍቅረኛ ነበረኝ።
በስንት ዓመትሽ ነው ፍቅረኛ ያዝሽው?
ዘጠነኛ ክፍል እንደገባሁ አካባቢ መሰለኝ ፍቅረኛ ነበረኝ። ያው ብዙ ነገሮች አሉ። ያው በጣም ነው የምወደው።
No ወይ የአፍላ ፍቅር ነው ወይስ real ትክክለኛ ፍቅር ምናምን ነው?
ያው በሰዓቱ ልጅ ነሽ እድሜው ልጅ ነው ቢባልም real ነበር በቃ ሁሉ ነገር ያው እውነተኛ በለው መጋባት ነው እንጂ ባልና ሚስት በለው። ብዙ ነገሮች አድርገናል። ብዙ life ኦችን አብረን አሳልፈናል።
ያው ዘጠነኛ class እንደገባሽ ማለት ነው።
አዎ እንደገባው አካባቢ 10ኛ ክፍል almost በቃ ፍቅረኛሞች ሆንን ማለት ነው። ዘጠነኛ ክፍል ተዋወቅ ነው እና ያው ይከብዳል አንዳንዴ።
Okay ማለቴ ከእሱ ጋር ተለያይታችሁ ነው?
አዎ ባላሰብኩት መንገድ እንደውም anniversary ያችን ነበር ነው እየጠበኩት ነበር። እሱ ግን text ነው ያደረገልኝ እንደማይመጣ እንደሄደ ነው የነገረኝ። ምንም አላውቅም። ቀልድ ነበር የመሰለኝ። ረጅም ሰዓት ጠብቄው ነበር። ቤት ነበረ እና ረጅም ሰዓት ጠብቄዋለሁ። So ይመጣል እንደውም እዛው እያለሁ 3 ሰዓት ሆኖብኝ ከምሽቱ ምናምን ነገር። ከዛ ቤት ደውለው ምንድን ነው ምናምን ነገር ብለው ደወሉ። ቆይ እመጣለሁ። ጠበኩት፣ ተኛው። ሲነጋም የለም። ከዛም ስደውል ስልኩ አይሰራም። 2 ቀን 3 ቀን ደወልኩለት፣ ስልኩ አይሰራም። ጓደኛውን አገኘሁት የሚሰራበት መስሪያ ቤት ሄጄ ስለው እንዴ ሄዶ ወደ ውጭ ከትላንት ወዲያ እኮ ሸኘ ነው አሉ። የት ምናምን ስላቸው ወደ ውጭ አልሰማሽም እንዴ ምናምን ነገር አለ። ምንም አውቀው ነገር የለም። በጣም ነው የደነገጥኩት። የምሄድበት ቦታ ራሱ ግራ ገባኝ። የት እንደሚሄድ እንኳን አላውቅም። ስለ አስበከዋል ህይወትህን ከእሱ ጋር እየሳልክ ምንም ነገር አታውቅም። ሁሉ ነገር እንዳለ ነው። ምንም የተጋጨንበትም ምንም የሆነ የጎደለ ነገርም የለም ብዬ አስባለሁ እንደኔ። So ባላሰብኩት መንገድ እየጠበቅኩት ነው እኔ ሁሉ ነገር አዘጋጅቼ ምናምን ነገር ግን እሱ የለም ጥሎኝ ሄደ። ምንም ባልታወቀ ነገር ምን ከኔ የተሻለች አግኝቶ ሊሆን ይችላል ወይ አላውቅም፣ ግን የለም ሄዷል።
Okay ማለቴ ከዛ በኋላ እሱ እንደሄደ ነው ወደ ሱስ ምናምን ነገር እንትን ያልሽው?
እንደነገርኩህ ድንገተኛ ነገር ነበር። ቢሮ ሄጄ ምንድን ነው ምን አጠፋውን ይቅርታ ልጠይቅ ነው የሄድኩት ጥፋቴም ከሆነ ምናምን ብዬ ሲሄድ በጣም ደነገጥኩኝ። የምሄደው መኪና ክላክስ ያደርጋሉ። እንደውም ፈጣሪ ነው ያወጣኝ። ዝም ብዬ ነበር የሄድኩት፣ አላወኩም። እየሄድኩኝ የሰፈር እንኳን እንደሄድኩኝ አላውቅም። ብቻ እየሄድኩኝ የሆነ ሰዓት ደከመኝና ቁጭ አልኩኝ። ቁጭ አልኩኝ ምናምን ነገር። ከዛን የሆነ ስፓልት አካባቢ ነው እና የመቀመጫ ነው። ከዛን ክላክስ አደረገልኝ አንዱ ሹፌር። ከዛ ቀና አልኩኝ፣ የእውነት የሆነ አልቅሻለሁ ምናምን። Hi የኔ ቆንጆ እንዴት ነሽ አለኝ። እኔ እንደውም ሰፈር ሊጠይቀኝ አቅጣጫ ምናምን ነገር መስሎኝ ያለሁበትን ቦታ ራሱ አላውቅም፣ ምን ላይ ነው ብዬ ቀና ስለው ሰዓቱን አየና anyways 2 ደቂቃ 2 ሰዓት አለኝ እና አብረን enjoy እናድርግ፣ የፈለግሽውን ምናምን። ምን ማለት ነው የፈለግሽውን? 30 40 ከፈለግሽ ቼክ ከፈለግሽ cash አለኝ። ምን ማለት ነው ስለው በ cash ምናምን ነገር አለ። ደነገጥኩኝ። እንዴ እንደዚህ አይነት ነገር አለ እንዴ ምናምን ነገር አልኩኝ። እና ከዛ ልሂድ አልሂድ የሆነ ከራሴ ጋር ውዝግብነት ነበር። እሱ ራሱ ጥሎኝ ሄዶ የለ እንዴ ብዬ ሰውየውን እሺ ብዬ ገባሁ። እንዳለውም ሰውየው እውነቱን ነበር። ከዛን ብሩን ሲሰጠኝ ደነገጥኩኝ። ይሄ እንደው የሆነ ወደ ራሴ የተመለስኩት ሁሉ ነገር ካለቀ በኋላ ነበር። የሆነ ምን እየሆንኩ ነው ምናምን ነገር አልኩኝ። ከዛን ሰውየው ሲያየኝ ተመቾት መሰለኝ business card ኡን ሰጠኝና ላደርስሽ አለኝ። አይ ምናምን ስል በቃ ራይድ እጠራልሻለሁ ምናምን ብሎ እሱ ጥሎኝ ሄደ። ከዛም በኋላ ህይወቴን የሆነ ያልሆነ ነገር ውስጥ አገኘሁት። በቃ
ሰውየው በሰጠሽ ብር መንቀሳቀሻ አድርገሽ ማለት ነው።
መንቀሳቀሻ። አዎ በቃ የሆነ አንዳንዴ ስትናደድ ምናምን shopping ምናምን ታደርጋለህ። ያ ብር ለእኔ በጣም ትልቅ ብር ነበር። ሄድኩኝ፣ ወደ ቦሌ አካባቢ ነበር የሄድኩት። የሆነ ፀጉር ቤት ገባሁ። ፀጉሬን ተሰራሁ ምናምን ፏ ብዬ ግን ደስተኛ አይደለሁም። ወጣሁ። ከዛም በኋላ በቃ ሳላስበው የሆነ ልክ እንደወጣሁኝ የሆነ የተለጠፈ እንትን አየሁኝ። ይሄ እንደ ማስታወቂያ አይነት ዳኒ sugar daddy አገናኝሽ ምናምን ነገር የሚል። ቀና አልኩኝ፣ ሳየው ከአንዳንድ ስልኩን ወሰድኩት። ደወልኩለትኝ። ቅድመ ክፍያ የሚከፈል አለ እና ቅድሚያ ያስከፍላሉ።
Okay፣ ቅድሚያ ያስከፍላሉ።
3,000 ብር አስገቢና ስልኩና አድራሻውን ምናምን ነገር አሉኝ። ከአንዳንድ ነው እሱ ጥሎኝ ለብር ሲላል ጥሎኝ ሄደው፣ እኔ ደግሞ የተሻለ ቦታ ደርሼ አሳየዋለሁ እንደውም ምናምን ነገር አልኩኝ። ደወልኩለት። ከዛ ዳኒ ወዲያውኑ ቴሌግራም ላይ መታወቂያ ምናምን ነገር አለ። ሲያይኝ ደነገጠ። የሆነ አስደንጋጭ ልሁን I don't know አላውቅም። የት ነሽ ምናምን ነገር አለኝ።
አይ በጣም ቆንጆ ነሽ።
የት ነሽ ምናምን ነገር አለኝ። ሲለኝ ነገርኩት። ያለሁበትን ቦታ ስነግረው መጣሁ ጠብቂኝ አለኝ። ልጁ አየኝ። በጣም ቆንጆ ነሽ፣ ለምን እንደዚህ ታደርጊያለሽ ምናምን ነገር አለኝ። ፈልጌው ነው አያገባህም አልኩት። ልጁ በጣም ከነከንኩት ከምነግር በላይ። እንደውም እሱ 20-30 ሺህ ብር ነበር ሊያገናኘኝ ያሰበው። በጣም ባለሀብቶች አገናኘኝ።
ኧረ እባክሽ።
የእውነት ነው የምልህ። በቃ ፎቶ ምናምን እንዲህ እንደነገርኩህ ፀጉር ቤት ገብቼ የወጣሁ ምናምን እና የስቱዲዮ ፎቶ ተነሽ ምናምን ነገር አለኝ። ፎቶ ጽድት ያለ ፎቶ አስነሳኝ ምናምን ነገር፣ ፎቶዬ ተለጠፈ። ጭራሽ ሌላ ሴቶች አሉ፣ እኔ አየሩን ተቆጣጠርኩት። ከዛ ግን ብሩ የሚሆን የሚጠፋ ነው፣ በረከት የለውም፣ የሚበረክት አይደለም። ከዛን በኋላ የሆነ በቃ ተቆጣጠርኩ። ሴቶቹ እኔ ጋር ደወሉ። አየር ያሽብን ነው ምናምን፣ አንዳንዶቹ ጓደኛ እንሁን ምናምን አሉ። ሳስበው ቤተሰብ ጋር ስራ አገኘው አልኳቸው። እንደ ድንገት ስራ ፈለግኩኝ እና ወደ ቦሌ አካባቢ ምናምን ነገር ተቀጠርኩኝ።
በምን? Waiter?
Yes, waiter ተቀጠርኩኝ።
ቅድም አዎ ስለነገርሽኝ ነው።
በ waiter ተቀጠርኩኝ እና ለቤተሰብ ማሳመኛ ማለት ነው። ምክንያቱም ሀሪፍ ወደ ሀብታሙ ሰፈር ምናምን ነገር ስለሆነ እንደዛ አደረኩኝ። አለቃዬ በነገር ላይ ተገናኝተን ነው በስራ በዚህ በእንትኑ ማለት ነው። እና እንዳየ ወደደኝ፣ ስራ ምናምን ነገር ፈልጋለሁ አልኩት። አንቺን ቤት ገዝቼ ላስቀምጥሽ አለኝ።
ማለቴ አሰሪሽ?
አሰሪ ተገናኝተን ማለት ነው። ላስቀምጥሽ አለኝ። እሱ እንዳለ ሆኖ ግን አልኩት ስራውን ፈልገዋል መጀመሪያ ስራውን ምናምን ነገር አለ። የትምህርት ማስረጃ ምናምን አሳየሁትኝ። በጣም ጎበዝ ነሽ ምናምን ነገር አለ። በእናትሽ ማንም ሰው አይንካሽ እና እኔ ላስቀምጥሽ፣ በቃ የፈለግሽውን አደርግልሻለሁ ምናምን ነገር።
ባለትዳር ነው።
ባለትዳር ናቸው።
Okay።
አንዳንዱ ፈትቼ ላግባሽ የሚልም አለ። አንዳንዱ ደግሞ ሲያየኝ ይደነግጣል። የሆነ Actually ሳይነካኝም ብዙ ብር ሰጥቶኝ የሚሄድም አለ። የሆነ እንትን እያሉ እየሳሱልኝ እና ብሩን አጠራቅመዋለሁ ስል ከስር ከስር ለእናትየው ነገር ሳደርግ በዚህ ስል በዚህ ስል ወጪዎች በቃ የሆነ ይበታተናል።
Okay.
እኔ አጠረቃቅሜ የእውነት ነው የምልህ አንድ ሀገር እንገናኛለን። ሳስበው እሱ አግብቶ መሰለኝ የወጣው፣ አግብቶ ነው የወጣው።
Okay.
እና ከዛን የሆነ ከኔ ምን ጎሎ ነው ምናምን ነገር እንደነገርኩህ ያን ያህል የሀብታም ልጅ አይደለሁኝም። ለዛ በቃ እንዴት እንደምነግርህ አላውቅም። የሆነ ህይወቴ ከዛን ሴቶች ይደውሉኛል።
አይዞሽ።
የሆነ እራሳችን ቤት ተከራየ ምናምን አፓርታማ በቃ ያልሆነ ሱስ ውስጥ ከሴቶች ጋር አንድ ሁለት ልጆች አሉ ከኔ ጋር።
ከሴቶች ጋር አንድ ላይ ሆነ።
እኔ እንደነገርኩህ በቃ ዋና ማናጀራቸው ሆንኩኝ ምናምን ነገር። ከዛን ይደወላል። እኔ እንደውም አይ አንዳንዴ እያልኩ አስተላልፋለሁ ምናምን ነገር፣ እዛም እዚህም ስለሆንኩ አንዳንዴ busy እሆናለሁ። እና እዛ የሚመጡት ደግሞ ባለሀብቶች እንዲህ ምናምን ዲያስፖሮች ይመጣሉ። እንዳልኩህ ያየኝ ሁሉ ነው የምልህ ወይ ላግባሽ ነው ወይ እንትን ልበልሽ ነው የሚለኝ። የሆነ ትዳር ባለትዳር ናቸው። Reality አለም ላይኛው መልኬን እንጂ ውስጣዊ ውበቴን አይቶ አይደለም። ላስቀምጥሽ በቃ ማንም አይንካሽ፣ እኛ ብቻ እንንካሽ፣ ግን ላስቀምጥሽ ቅምጤ ሁኚ፣ ሚስቴን ምንም እንዳሰማ ግን ቅምጥ ሁኚ ነው የሚሉት።
Okay.
የሆነ reality ፈልጎ የሚመጣ ሰው የለም። እና ብዙ ባለሀብቶች ይመጣሉ ምናምን ብዙ ነገሮች አሉ። እና በቃ ራሴ ሱስ ውስጥ በቀን መቃም ማጨስ ሆኗል ስራዬ፣ መጠጣት ካላጨስኩ አብሶ ማንንም አላውቅም። ከዛ እናቴ የሆነ እናቴን ደህና ህይወት አርኳት ስለ የሆነ ይሻላል ካለችበት ህይወት ምናምን። Father አጋጣሚ አረፈ። ከዛን የቤተሰቡ በአባቴ ጡረታ ነበረ። የቤተሰቡ ኃላፊነት ጭራሽ እኔ ላይ ሆነ።
Okay.
ግድ በቃ ይሄ ቢዝነስ ያስፈልገኛል አልኩኝ። እኔ እንደውም ሱሱ ብቻ ስለተቆጣጠረኝ የሆነ እንትን ብዬ አንድ ሰሞን ደግሞ ሰለቸኝ። ይሄ ሀብታሞች ብራቸውም ምናቸውም ሰለቸኝ። ትሄዳለህ፣ ያው የምትቀይር human hair ነው ልብስ ነው የምትቀይረው፣ ሌላ ራስህ አንተ ግን ቆሻሻ ነህ።
Okay.
አንዳንዴ በቤተ ክርስቲያን ጋር ሳልፍ ልሳለምልና አልችልም። ንጹህ አይደለሁማ። እፈልጋለሁ ግን አልችልም። አንዳንዴ ታውቃለህ ወጣቶች ብር በጣም ያታልላቸዋል። በጣም አሁን ለምሳሌ የሀብታም ልጆች ስትሆን በሱስ ትጠመዳለህ። ቤተሰብ ትንሽ ዝቅተኛ ከሆንክ ብር ያንን ብር ለማድረግ ስትል ካልሆነ ራስህን ብዙ ነገር አለ። በጣም ብዙ ነገር ነው። ግን የሆነ አንዳንዴ ታውቃለህ በወጣቶች ዙሪያ ቢሰራ ጥሩ ነው ብዬ አስባለሁ። ምክንያቱም ምንም ጥቅም የለውም። ብሩ ማለት አመድ ነው። በቃ ዛሬ ነው የምትበላው ወይ የምትዘንጥበት፣ ነገ ጠዋት የለም፣ ባዶ ነው እጅህ ላይ የታክሲ ልታጣ ትችላለህ። እና እንደዚህ አይነት ህይወት ነው የምኖረው እየኖርኩ የነበረው።
አይ በጣም ከባድ ነው። እና anyways ማለቴ እስቲ እዛ ጋር የሚመጡ ባለሀብቶች ምናልባት አንቺ የምታስታውሻቸው በስም ምናምን እኛ ምናልባት የምናውቃቸው ባለሀብቶች ይኖራሉ እንዴ?
ያው ስማቸውን መጥቀስ አልችልም።
Okay.
Because ያው ብዙ ነገር ከኔ ጋር አላቸው። ባለሀብት ደግሞ ታውቃለህ የሆነ ነገር ብታደርግ ወይ ቤተሰብ አለ ብዙ ነገር አለ፣ አይሆንም ስማቸው አይቻልም።
ሊያስገድልም ይችላል አይታወቅም።
ብዙ ነገር እና አሁን ለምሳሌ እኔን ሊያገኙ ሲመጡ እንኳን የሆነ ነገር ሲሆንባቸው ከአንዳንድ ጨርሷ ነው የሚሉት፣ የሆነ ነገር አድርግ ነው የሚሉት። እና እሱ ማንነቱን አልጠቅስም።
አይ እሺ ይቅርታ። Anyways ግን እሺ የምትሰሪበት ሬስቶራንት የት ነበር?
ይቅርታ እሱንም መናገር አልችልም።
ኧረ እሱ እኮ ችግር የለውም እንዴ ቦሌ አካባቢ ብለሽናል አይደል?
እሱንም መናገር አልችልም። አይ አዎ እዛ አካባቢ ነው። ያው ከባለቤቱ ጋር ብዙ ነገር ስላለ አልችልም።
Okay. አይ አሪፍ ነው። ግን እሺ እዛ አካባቢ የሚመጡ ሰዎች ምናምን እስከ ስንት ብር ጠርተው ያውቃሉ? ብዙ ብር ምናምን ነገር ይከፍላሉ እንዴ?
አዎ 50 ከዛ በላይ የሆነ ሰዓታት actually ሰዓታትም አለ።
ኧረ እባክሽ ለአንድ ቀን
አዳር ሲሆን ደግሞ more።
የምርሽን ነው? ኧረ በጣም በጣም ከባድ ነው። በስመ አብ በጣም እንደዚህ ምናምን የሚዘገንን ብር ይዘው ነው የሚመጡት።
አዎ ባለሀብት አይደሉም፣ ለእነሱ normal ናቸው።
እኔ አሁን ማለቴ የሆነ ነገር ሰምቼ ነበርና ወደ ቦሌ አካባቢ እኚህ ህፃን ልጆች ህፃናት ራሱ አንዳንዴ ምናምን እንደዚህ ብር ይዘው መጥተው ምናምን በቃ በጣም ህፃን ልጆች የሆኑ ወንዶች ህፃናት ናቸው፣ ግን በቃ ከቤተሰብ ምናምን እንደምንም አድርገው ብር ይዘው ምናምን ይመጣሉ ምናምን የሚባል ነገር እሰማለሁ። እሱ ነገር እንዴት ነው ገጥሞሽ አያውቅም?
ያው ወጣት ነው ማለት በእኔ እድሜ ያሉ ነው እኔ ገጥሞኝ የሚያውቀው የሆነ ስለ በእኔ እድሜ ያሉ አሉ ከቤተሰብ ብር ይዘው ይመጣሉ ምናምን ነገር የሆነ ከዛን ሲያዩኝ የሆነ አንዳንዴ እኔን ለማግኘት ይሁን በጣም ባለሀብት መሆን አለብህ። ዝም ብሎ እንትን የሚባል አይነት አይደለሁም ነበር። ያው አንዳንዴ በጣም ብዙ ብር ያለው እንትን ይላል፣ ያስጠራኛል። ስመጣ ከጠበኩበት አንዳንዴ ወጣት ያጋጥመኛል።
Okay.
ይደነግጣሉ እነሱ ራሱ የሆነ ፎቶዬን አይተው በአካል ሲያዩ በጣም ነው የሚደነግጡት።
Okay.
ቆይ ለምንድን ነው እዚህ ህይወት ውስጥ የገባሽው ይሉኛል። ከዛ አንዳንዴ ስትነግራት እንዴ ፍቅረኛ እንዴ ታዲያ ምን ችግር አለው ይቅራ ምናምን ይሉሃል። ግን የሆነ ውስጥን የምታውቀው አንተ ነህ። አሁን ለፍቅረኛ ብለሽ እንዴት ምናምን ነገር ትላለህ። ግን አይደለም የመጀመሪያዬ ነው። ብዙ ነገር የተፈተንኩበት አባቴ ይደበድበኝ ነበረ በሱ ምክንያት ምናምን ነገር መካሬ በቃ ስለ አትጠብቀውም እንደዚህ እንኳን ጥሎኝ ይሄዳል ብዬ ላስብ ይቅርና የእውነት ነው የምልህ እንዴት እንደማስረዳ አላውቅም። ግን እሱም ከአንዳንድ የሆነ ጥቅመኛ የሆነ ያየው የዛን ጊዜ እንኳን ሳለቅስ እንባዬን ከማበስ ይልቅ በብር ነው የተደራደረኝ። አየህ ሰው የሚፈልገው ወንዶች የሚፈልጉ በብዛት የሆነ ላይኛውን ውበት እና በገንዘባቸው እንትን ነው የሚያስቡት። ስለዚህ የዛን ጊዜ ያ ሰውዬ ምን ሆነሽ ነው ብሎ እምባዬን ቢያብሰኝ ኖሮ so እንደዚህ ለወንዶች እንኳን እኔ አሁን እኔ እንጃ ወንድ ልጅ ታማኝ ነው ብላ ባለትዳር ናቸው የሚያጋጥሙ። ፍቅረኛ የት ነው ወይኔ እንደዚህ እኮ ነው ቆይ አንዴ ስብሰባ ላይ ነኝ ይላሉ ምን ይላሉ። እና አንዳንዴ ስታይ በጣም ከባድ ነው።
በጣም የሚገርም ነው። አይ anyways በጣም የሚገርም ነው። እኔ ስለገረመኝ ነው። እና እኔ ግን ማለት አልጠበኩም ነበር። በእርግጥ ያው ይኖራሉ፣ በእርግጥ እንደዚህ ቅምጥ በሚፈልጉ አንዳንድ ነገር እንትን የሚሉ ባለሀብቶች እንዳሉ ያው በከተማችን ይታወቃል። ግን ይበልጥ ደግሞ ከባለ ታሪክ መስማት ደግሞ ስትሰሚ በግልጽ እንደዚህ ያለውን ነገር እና እንደዚህ በጣም ብዙ ብር እንደሚከፍሉ አላውቅም።
አዎ
እኔ ቢያንስ አንድ
በጣም ብዙ ኧረ ከዛም በላይ ብዙ ነገር እንዴ ምን ሆነሃል? 5-6 ሚሊዮን እኮ አውጥተው መኪና ይገዙልሃል።
ኧረ
የእውነት አንተ ብቻ more ተመቻቸው እንጂ እኔ አሁን እንዳልኩክ የቤት የመኪና ይሄ ቁሳቁስ ምናምን ነገር በቃ normal ተራ ነገር ነው። ምክንያቱም በጣም የሆነ ይሄ ላይኛው ውበት ስለሆነ ምንም ነገር ማድረግ ትችላለህ። በቃ ወንድ ልጅ ምንም ነገር ማድረግ ትችላለህ። አንዴ ደግሞ ዳኒ አፈመሰኝ አልኩክ። በቃ ግን እሱ በጣም ነው እንዲህ እንኳን ደውሎልኝ ሳይ አይ አይ ይለኝ ነበር።
እሺ it's okay ችግር የለውም። እሺ
አይ የሆነ ስለ የሆነ ያዝንብኛል። በቃ ይሄ እኮ ላንቺ አይገባሽም፣ እኔ ህይወትሽን ልቀይርልሽ አውቃለሁ ብዙ ነገር እኔም እንደዚህ አንቺ እንትን ከማለት ግን የሆነ ይላል። ግን እኮ ብሩን ደግሞ ሳይ ይደውልልኝ በቃ ርብቃ ዛሬ እኮ በጣም ከውጭ ገብቷልና ዛሬ ብቻ አገኛቸው እሺ ይለኛል። አየህ እሱ ራሱ እወድሻለሁ ይላል።
Okay.
ግን የሆነ ሰዓት ደግሞ እንዲህ ብር ሲበዛበት ርብቃ አከሌ አከሌ ገብቷል፣ ስለዚህ ከፈለግሽ አንቺ መውጣት አይጠበቅብሽም እኔ እልክልሻለሁ እዛው ያሰማምሮሽና ትወጫለሽ ምናምን ነገር ይለኛል። አየህ እወድሻለሁ ይላል። ግን ደግሞ በዚህ ጋር ደግሞ ስታየው መውጣት አለብሽ ይለኛል።
ብር okay። ዲያስፖራ ምናምን ነገር አጋጥሞሽ ያውቃል?
ያውቃል ያውቃል።
እ የምርሽን ነው?
ዲያስፖራ እኮ normal በቃ normal ነገርኩህ እኮ ያ ታዋቂው ቤት እንደ ድንገት አጋጣሚ አግኝቼ ስልክ ደወልኩለት አላልኩኝም? እዛ ነው በስልክ ነው የሚጨርሱት እና ፎቶ ነው የሚላክላቸው። የሁሉ የሚላክና እንትን ካላሉ best አለች ይባላል።
Okay.
ብሩ high ነው ምናምን ነገር እች ልጅ በቃ ይሆናላ ውድ ነው ሁሉ ነገር ምናምን እንደፈለግክ ታስደስትሃለች ምናምን ብለው የእኔ ፎቶ ለብቻ ነው የሚላከው። አቅም አለክ ይባላል።
Okay.
አለኝ ካለ በእኔ ራሱ ኮሚሽን የሚከፈላቸው በጣም ብዙ ነው።
በጣም ከባድ ነው። አይ አሪፍ ነው። ውድ ተመልካቾቻችን እንግዲህ የሚገርም ታሪክ ዛሬ ይዘው መጥተዋል ባለ ታሪካችን። Anyways አንቺ አሁን ላይ ምን ላይ ነሽ? ማለት ከዛ በዛ ህይወት ነሽ ወይስ ከዛ ህይወት ወጥተሻል? ለመውጣት እያሰብሽ ነው? ሲቀጥል ደግሞ ለእኛስ ይህን ታሪክ ለምን መንገር አስፈለገ?
አንደኛ ነገር እንዲህ እኔ በስራዬ ቦታ የሚመጡት በጣም ትንሽ ሰዎች ናቸው፣ ልጆች ናቸው፣ ሴቶች ምናምን ነገር። አንዳንድ ከቤተሰብ ተጣልቼ ነው ሊል ይችላል። አንዳንድ ደግሞ ብዙ ነገር ደርሶባቸው ይመጣሉ እና ሳይ በጣም ወጣት በጣም በቃ የሆነ የሚያሳሱ ግን የፈለገ ብታሳሳቸው እነሱ እንትን ከማለት ወደኋላ አይሉ ባለሀብቶቹ።
ባለሀብቶቹ።
ምክንያቱም እኔ ራሱ ያኔ እምባዬን ከማበስ ይልቅ ነግሬህ የለ እሱ እንደዛ ስለሆነ እኔ ግን ያሳዝኑኛል። የእውነት ነው የምልህ ደስተኛ አይደለንም። ብር እኮ ዛሬ የፈለገ ብታገኝ ነገ እኮ አልኩህ ቁርስ በልተህ አይኖር እጅህ ላይ የታክሲ ልታጣ ትችላለህ። ብሩ በረከት የለውም እና በጣም ነው የሚያሳዝኑ። የእውነት ነው የምልህ፣ በጣም ከምነግርህ በላይ የሚያሳዝኑ። አንዳንዴ በስራ ያሉትን ራሱ እኔ እንትን ብዬ በቃ አትሂዱ ዛሬ እኔ ወጪያችሁን ሸፍነው እላቸዋለሁ። ይሄን ያህል እንትን ይሉኝ ነበር። በጣም ነው የሚያሳዝኑ። በጣም ምክንያቱም ሴት ልጅ ማለት እናትም ናት ሀገርም ናት። ስታስበው አንዳንዴ በአጠገብ እንዲህ መንገድ ላይ እንኳን ስትሄድ እማ ጠብቂኝ እማዬን ግዢ ሲሉ እንዴ እኔ ለዚህ ክብር መቼ ነው የምታደለው ትላለህ። እንዴ ለዚህ ክብር እንዴ ለነገር ፈጣሪን እያማረርኩ በየት በኩል ደህናውን አገኘዋለሁ ትላለህ። አንዳንዴ ደግሞ ስታይ ወንድ ልጅ እንደዚህ ነው፣ እንዴት አምነህ ትቀመጣለህ? ብዙ ነገሮች አሉና እኔ እህቶቼን ሳያቸው በጣም ነው የሚያሳዝኑኝ። ነገ ጠዋት ደግሞ እኔ እህት ስላሉኝ እኔ የቤቱ መጀመሪያ ነኝ እና ታናናሽ እህቶቼን አራታችንም ሴቶች ነን እና ሳያቸው የሆነ እኔ ስራ ሰርቼ እንደማመጣ ነው እንጂ ሌላ ነገር ያው ቆንጆ ድርጅት እንትን ሆቴልም ስለተቀጠርኩ በዛ ነው የሚያውቁት። ሳስበው እህቴ እንዲህ ሆና ቢሆንስ የሆነ time ላይ ከእህቴ ጋር ብገናኝስ ብዬ አስባለሁ። ለምን የሆነ አንዳንዴ ነግሬ በቤተክርስቲያን እንኳን ስታልፍ የሆነ ትፈራለህ። የእውነት ነው የምልህ እንኳን ባጠገቡ ልታልፍ በጣም ከባድ ነው። በጣም ከምነግርህ በላይ።
አይ አይዞሽ። እንግዲህ ሶፊ ስንት ደቂቃ? ትንሽ። እሺ። እንግዲህ ተመልካቾቻችን የዛሬው ባለታሪካችን እጅግ በጣም የሚያሳዝን ህይወት አሳልፋ መታለች። እጅግ እንግዲህ actually ግን እሷ እያለች ያለችው ምንድን ነው፣ ከዚህ ህይወት አሁን ላይ የመውጣትና ይሄንን ነገር ትቼ በቃ ሙሉ በሙሉ እርግፍ አድርጌ ወይ እዚህ በሀገሬ መስራት ካልሆነ ደግሞ ሰው ሀገርም ከሆነ ደህና ስራ ለመስራት የሚል ሀሳብ ነው ያላትና እስቲ እንግዲህ ምን ምን ቢመቻችልሽ ነው አንቺ አሁን ከዚህ ሙሉ በሙሉ ለቀሽ ይህንን ሙሉ ስራ ትተሽ ምን ማድረግ ነው የምትፈልጊው?
እኔ እንዳልኩት ራሴን በጣም ቀይሬያለሁ አሁን ላይ በጣም ያንን የምበላቸው ውድ ምግቦች ሳይሆን የሚያሳስበኝ አሁን ላይ ውሃ ጠጥቼ ባድር ደስተኛ ነኝ። እንዳልኩት ድፍረት ኖሮኝ መዝሙር ማዳመጥ እችላለሁ። አሁን ላይ ራሴን ሙሉ በሙሉ አጽድቻለሁ። አሁን የምፈልገው ከአንዳንድ ከዚህ ሀገር ወጥቼ ራሴን ለውጬ ቤተሰቦቼን ለውጬ መኖር ነው የምፈልገው። ከአሁን በኋላ ቁም ነገር በቃ ህይወት ነው የምፈልገው። እንዳሁኑ ጨዋታ አይደለም፣ ህይወት ነው የምፈልገው። እና ወደ ውጪ process ጀምሬያለሁ፣ እያለቀልኝ ነው።
Okay
አንድ ከ15 ቀን በኋላ ምናምን flight አደርጋለሁ፣ እሄዳለሁ።
okay። Actually ያው አንቺም ስለምትሄጂ ምናምን ነገር በዚህ ህይወት ያሉ ሰዎች ካሉ እንዲማሩ።
አዎ እንዲማሩ አብሶ ወጣት ይሄ 20ው እድሜ ላይ ያሉ ሴቶች ምንም ጥቅም እንደሌለው ብሩ ሲጠራ ከባድ ይመስላል፣ ግን በቃ እንዴት ላስረዳ፣ በጣም ነገን አትደግምበትም አልኩ።
Okay okay okay።
ዛሬ ከፀጉርህ አያልፍም፣ በቃ አለቀ። እና ምንም ጥቅም የለውም ራስን ከማቆሸሽ ውጭ። እንዳው አንዳንዴ ቆም ብላችሁ ብታስቡ ትላለህ። ምንም ነገር ይፈጠር በህይወት ምንም በቃ ምንም ሰማይና ምድር አልተደበላለቀ። የሰው ልጅ እኮ ልብስ ማጥቦ ሰው ቤት ኩሊ ሰርቶ መኖር ይችላል።
እውነት።
እኛ አላወቅንም። ይሄ ላይኛው ውበታችንን ነው ታውቃለህ እንትን የምንለው እና ምንም ጥቅም የለውም። ምንም ደስ አንድ ቀን እንደነገርኩ አንድ ቀን ደስተኛ ሆኜ አላውቅም። የእውነት ሳቅ የምስቅበት ጊዜ ራሱ ይናፍቅ። ዝም ብዬ ስቃለሁ እኮ ግን አንዳንዴ ሳይ ምርር ብዬ አለቅሳለሁ። ግን ዞር ስል ደግሞ አንዳንዴ የሆነ ብዙ ነገሮች አሉ ብቻ።
እናመሰግናለን። እንግዲህ ባለታሪካችን የምር እጅግ ልብ የሚነካ ታሪክ ነው እና እንኳንም ፈጣሪ ረድቶሽ ከዚህ ህይወት አሁንም አወጣሽ እላለሁ። እኔማ ቅድም ያው እኛ የምንረዳሽ ነገር ካለ actually እዛ ውስጥ አሁንም ከሆንሽ እኛ የምናወጣሽ ነገር የምንረዳሽ ነገር support የምናደርግሽ ነገር ካለ ብዬ ነው። Actually ከዚህ ህይወት ወጥቻለሁ። እዚህ ውስጥ ላሉትም ትምህርት እንዲሆን ነው መጥቼ ነገርሽው ያልሽን ነገር በጣም እጅግ በጣም ደስ የሚል ነው፣ የሚበረታታ ነው። እንግዲህ እናመሰግናለን፣ እጅግ በጣም አድርገን እናመሰግናለን። ውድ ተመልካቾቻችን እንግዲህ ለዛሬ የነበረን ፕሮግራም ይህን ይመስል ነበር። በቀጣይ ደግሞ እንግዲህ ከውጭም ከሆኑ ከውጭ ሆነው በመልእክት በ voice ም ለእናንተ መልእክት የምናስቀምጥ ይሆናል። ለዛሬ የነበረን ፕሮግራም ይህን ይመስል ነበር። እጅግ በጣም እናመሰግናለን። እናመሰግናለን።